በኦሎምፒክ ውድድር ከተወዳዳሪዎች ቁጥር ይልቅ የልዑካንን ቁጥር አብዝታ የምትልክ ሀገር የኛዋ ኢትዮጵያ ትመስለኛለች። የቢሮ ሰራተኛዋን አግበስብሳ የምትልክና በብጥብጥ የታወቀ የኦሎምፒክ ኮሚቴ ካላት ሀገር ውጤት መጠበቅ አይቻልም።
በኢትዮጵያ ኦሎምፒክ ኮሚቴና በአትሌቲክስ ዙሪያ የሚወጡ አስገራሚ መረጃዎች እንደቀጠሉ ነው። በዶክተር አሸብር የሚመራው የኢትዮጵያ ኦሎምፒክ ኮሚቴ አትሌቶች ከነድካማቸው ሳያገግሙ ወደ ኢትዮጵያ እየሸኘ የአመራር ቤተሰቦችና ስራ አስፈጻሚዎች ግን ወደ ፓሪስ እያመሩ ይገኛል።
ሀሳባችሁን ወደዚህ አድርጉ። ዱባይ ለመዝናናት ብር ጎሎን ያቅማችሁን እርዱን።
ዝምታ ነው መልሴ፣ ክፉ ደግ አትበል።
ያው እንደምታዩት መምህራን በስብሰባ መስተንግዶ ላይ ነው የሚለው። ይህንን ሳየው በጣም ነው ያዘንኩት። በእውነት የምሬ ነው። እነዚህ ሀገር ባለውለታዎች በዚህ መልኩ ማየት እጅግ በጣም ነው የሚያመው። በእውነት እኔ አዝኛለሁ። ለማንኛውም በአዘን ጀመርኩባችሁ ቪዲዮ። እንዴት ናችሁልኝ ውድ የቻናል የቤተሰቦች? አማን ነው፣ ሰላም ነው፣ አለን ይመስገነው። ዛሬም እንደተለመደው እናንተን ዘና ፈታ ያደርጋሉ እንዲሁም ያስተምራሉ ያልኳቸውን ቪዲዮዎች ይዤላችሁ ከች ብያለሁ። ከእናንተ የሚጠበቀው
አረ like አርጉ፣ like አርጉ፣ አረ like አርጉ፣ like አርጉ።
Like ማድረግና ቪዲዮን እስከ መጨረሻው ማየት ብቻ ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ የቻናላችን ቤተሰብ መሆን ይችላሉ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። ሁሌም የምንጀምረው አስተማሪ በሆነ ቪዲዮ ነው። እስኪ እንመልከተው ይሄን።
ስኳር ያላቸውን ምግቦች መብላት ብታቆሙ በ2 ሳምንት ውስጥ እነዚህ ለውጦች ማየት ትጀምራላችሁ። የፊታችሁ ቅርጽ ያበጠና ክብ ከመሆን ወደ normal ፊት መቀየር ይጀምራል። ሰውነታችሁ ውስጥም ተመሳሳይ ነገር ይቀየራል። ቦርጫችሁ ላይ ያለው ጮማ መቃጠል ይጀምራል። 50% የሚሆነው ጉበታችሁ ላይ ያለው ጮማ መጥፋት የሚጀምረው ደግሞ ለ2 ሳምንት በዝቅተኛ ካርቦሃይድሬት ላይ ስትሆኑ ነው። እነዚህ የሰውነት ክፍላችሁ ላይ ደግሞ ለውጥ ማየት ትጀምራላችሁ። አንደኛ የማየት ችሎታችሁ እየጨመረ ይመጣል። ሁለተኛ የልብ ምታችሁ ይስተካከላል። ሶስተኛ ኩላሊታችሁ በደንብ መስራት ይጀምራል። እናም ሌሊት ላይ ሽንታችሁ ከእንቅልፋችሁ አይቀሰቅሳችሁ። በመጨረሻም አይምሯችሁ ከምታስቡት በላይ መስራት ይጀምራል። የማስታወስ ችሎታችሁ ይመጣል። ነገሮች ላይ ትኩረት የመስጠትና እንቅስቃሴያችሁም በጣም የተሻለ ይሆናል። ስለዚህ ስኳርን ለመተው ዝግጁ ናችሁ? የተፈጥሮ ፍራፍሬዎችን ግን አላልኩም።
ሁሌ ቪዲዮቻችን ስንጀምር በጥሩ tip ነው እና እንደሚጠቅማችሁ ተስፋ አድርጋለሁ። ሰሞኑን ደግሞ ክረምቱ የገባው በዚህ ሳምንት ነው የሚመስለው። እኔ እንደውም ወደ ጥቅምት ዳር የተዘዋወረ ነበር የመሰለኝ፣ ግን በአንዴ መጥቶ አጥለቅልቆናል። እስኪ መኪና ሲዋኝ ላሳያችሁ።
መሬት ይዛል። እግር ላይ
አይታ ያነሳል ያነሳል።
ይሄ እኮ መኪና ጭስ ማውጫ ምናምን ይገባበታል። ሞተር ማስነሳት።
እንግዲህ ዘመናዊ መኪና ራሽ ይባላል። አራት ሆነው እየጎተቷት ነው የሚታየው። እየዋኘ ነበረ። ይሄ ጉርድ ሾላ አካባቢ ነው እና ኃይለኛ ዝናብ ነበር የዛኔ። እና ይቺ መኪና እንግዲህ እንደምታያት ስትዋኝ ነበረ። ቀጣይ ቪዲዮአችን ደግሞ የሚሆነው VIP የዝናብ ቦታ VIP ሊያዝላችሁ ይላል። እስኪ እንመልከተው።
ይህ የምትመለከቱት ፍቅር ሐይቅ ወይም ወደብ ሊመስላችሁ ይችላል። መሀል ሸገር አትላስ ሐይቅ ይባላል። መታችሁ መጎብኘት የምትፈልጉ ሰዎች VVIP ዘንባባው ስር፣ VIP ደግሞ pole ኡ ስር ሲሆን regular ኮሪደሩ ስር ይሆናል ማለት ነው። እናመሰግናለን። መታችሁ join አድርጉን።
እንግዲህ በ VVIP እና በ VIP ዘና ማለት ከፈለጋችሁ አድራሻ ነግሯችኋል። እየሄዳችሁ ቁጭ ብላችሁ መዝናናት ትችላላችሁ። ውሃው ደግሞ ቀጥታ ከነዚህ ነው ለኩሶ ሄደ ነው የሚመስለው። እስኪ እሱን ደግሞ ላሳያችሁ።
ምንድን ነው ውሃው? ጠላ ነው በለኝ ጋት። ይሄ ነገር እኛ ጋር ብቻ ነው። እኔም አላውቀው የሆነ አመት በዓል ነገር አለ ወይስ ማዘሯ የሮቶን ጠላ ወደዚህ ደቅነው ነው? ምን እሺ ነው? ኧረ በኢየሱስ ስም ይሄ ነገር እኛ ሰፈር ብቻ ነው ወይስ እናንተ ጋርም? እስቲ comment ላይ ሳውቁ። እኛ ጋር በአመት አንዴ እንደዚህ ጠላ ይጋብዙናል። ይመቻቹ። ወይ ጠላ ወይ ጠላ ወይ ጠላ ጉድ እኮ ነው።
ገና ምን አይተህ እንዴ ጠጅ ላክልሃል እንዴ? ከቅድሙ ነው እንዴ ቀጥታ ወደዚህ የሚመጣው ወደ ቧንቧው? ምንድን ነው guys? ምንድን ነው የተፈጠረው?
ሌላም color አለ። ሌላ ገና መች አላለቅም። በሌላ color ደግሞ አሳያችኋለሁ።
ዛሬ ደግሞ የተላከልን እቃ ማጠቢያ አጃክስ ነው ለቧንቧ፣ ያው ወጪ እንዳይበዛ ስራ ለመቀነስ በሚል ነው። እንዲሁ እስኪ ያች ቆንጆ አይደለች?
ቆንጆ ብቻ ያበደ ነው። ይሄ ያበደ ነው። እኔ ግን የምፈልገው ወተት ነው። መንግስታችን እባክህ ለእኛ ቤት ወተት ወተት ያስፈልገናል እና ወተት ላክልን። እሺ ቤተሰብ፣ መንሱር ጀማል እና ሶፊ የተፋጠጡበት ቪዲዮ አለ። እሱን እንመልከት።
አሁን ለምሳሌ መንሱር ጀማል ብዬ ሳስብ ውሸታም ነህ ብዬ የማስብበት ነገር አለ። ውሸትን ላጋልጠው? እርግጠኛ ነህ? ለምን መሰለ?
Sorry ላለው እኔ በጣም በ sorry አምናለሁ። በጣም አምናለሁ በ sorry።
ለምን መሰለ? አንድ ውሸትህን ላጋልጠ መጣህና እንደውም የዛ ዕለት አንድ አጋጣሚ ሆኖ live ኡን እየተከታተልኩ ነበር ያንተን። መጣህና እኔ በህይወቴ ዘመን ቅድምም ብላል ክለብ እኔ ሄጄ አላቅም፣ እኔ ጭፈራ ቤት አላቅም፣ እኔ ክለብ እንደዚህ የሚሄድ ሰው አይደለሁም ምናምን፣ የዲን ብዙም ዲኔ ላይ የማጠነክር ባልሆንም ግን የዲን ሰው ነኝ ምናምን አልክና እኛ ሰላዮች አሉን መረጃ መጣ እኔ ጋር። ሲመጣ ደግሞ ሐሙስ ሐሙስ ሸራተን ውስጥ በሚዘጋጅ አንድ ጭፈራ ቤት ውስጥ ተገኝተ ነበረ። ታዲያ ለምን ጭፈራ ቤት አልሄድክም? ሄጄ አላውቅም ትላለህ፣ አልሄድም ትላለህ። ከዛ ደግሞ እንደገና ሲቀጥል ደግሞ ዘፈን ላይ ማን ነበረ ድምፁ የሚያምረው ዘፋኝ? ኦሮምኛ፣ ኦሮምኛ እሱ ላይ ራሱ ብር እየበተንክ ነበረ። ለምን ዋሸህ? አይገኝም አያየኝም ሰው መረጃ አይደርስም ብለህ አስበህ ነው የዋሸኸው?
ይሄ ሁሉ መረጃ አይደርሰኝም ብዬ አይደለም።
ለምን ታዲያ መዋሸቱ ለምን አስፈለገ?
እምነት ምን ይላል መሰለህ? ሙስሊም ብዙ ወንጀሎችን ሊሰራ ይችላል። ከዝሙት ጋር የተገናኘ፣ ከሌብነት ጋር የተገናኘ ብዙ ነገሮችን ሊፈጥር ይችላል። ተጸጽቶ ደግሞ ወደ አምላኩ ይመለሳል። ግን አይዋሽም።
አንተ ዋሸህ እኮ።
ልነግርህ ነው እኮ፣ ልነግርህ ነው እኮ፣ አልዋሸሁም።
ልነግርህ ነው ለምን ትለኛለህ? ዋሸህ እያልኩ ልነግርህ ነውና ዋሸ ምን ያገናኘዋል?
ሐሙስ ሐሙስ ሸራተን እሄዳለሁ።
እሺ።
ግን መጠጥ አልጠጣም። ውሃ ይዤ አንዳንዴ የሚዘፈነውን ዘፈን፣ live የሚዘፈነውን ዘፈን አዳምጣለሁ። ድሮ አገር ቤት እያለሁ ከብት ስጠብቅ አባቴ ሶኒ ቴፕ ነበረውና ካሴት የሚደመጠውን ያን ዘፈን ስለሚዘፍኑ አገር ቤትን ስለሚያስታውሱኝ የነ ፀሐይ ዮሐንስ የድሮ የኦሮምኛ ዘፋኞችን ስለሚዘፍኑ አንዳንዴ ሐሙስ ቀን live ውሃ ይዤ ውሃ እየጠጣው live ለ30 ለ40 ደቂቃ ሄጄ አይቼ ተመልሼ እመጣለሁ እንጂ እንደ ሰው ክለብ ላይ የጠጣው ሰክሬ ውስኪ ደርድሬ ምናምን አርጌም አላውቅም፣ ወደፊትም አላደርግም፣ እምነቴን ስለማይፈቅድልኝ። የክለቡን ግን ማቆም አለብኝ አሁንም። ይሄም እምነት ይፈቅዳል እያልኩ አይደለም።
እኮ ታዲያ እሱንም ታዲያ ለዋሻቸው ሰዎች በይቅርታ ጠይቃቸው።
በጣም ይቅርታ፣ እውነቱን ለመናገር ያው እኔ ውሃ ስለምጠጣና አንዳንዴ ዘፈን ስለምሰማ አይነት ነገር ነው እንጂ ክለብ አልሄድም ብዬ የተናገርኩት ሸራተን እሄዳለሁ።
እኮ አዎ፣ እሱን ማቆም አለማቆም ያንተ ውሳኔ ሆኖ ሳለ ሄደ ግን አልሄድኩም ማለት ከሄድክበት ይበልጣል።
እሱ እውነት ነው። Sorry፣ በጣም ይቅርታ። እሱ እውነት ነው።
እንደሱ እንድትልኝ ስለፈለግኩኝ ነው።
እውነት ነው።
መንሱር ባለ ሀብት ነህ፣ ገንዘብ እንዳለህ ምናምን ይታወቃል። ያው አንተ ስለነገርከን ከዛ ደግሞ ያው የ pocket ገንዘብህንም አይተን ገርሞናል። የ pocket ገንዘብ በኪስ በሞባይል ተይዞ እንደምትሄድ ራሱ የሚገርም ነው። እኔ ግን ሳስብህ ብዙዎች የገንዘብ ምንጭህ ይቸግራቸዋል ይመስለኛል። ከዛ ሳስብህ ግን ጭራሽ ስራ ያለህ ሰውም አትመስለኝም። እኔ ጭራሽ ስራ አንተ አሁን የምትለው የሰባት ድርጅት እንትን ትለኛለህ፣ የ19 ድርጅት እንትን ትለኛለህ፣ እንደዚህ 90 ሰው እንደዚህ አድርጌ ትለኛለህ። ሳስብህ ጭራሽ ስራ ያለህም አይመስለኝም። ለምን እንደሆነ ንገር። 24 ሰዓት ኦንላይን ቲክቶክ ላይ ቁጭ ብለህ አንዴ ገንዘብ እንኩ፣ አንዴ ገንዘብ ስጡ፣ አንዴ እንደዛ አድርጉ እያልክ ቲክቶክ ላይ ነው የምትገኝ። በምን የት ነው ሰርተህ የት ነው ነጋዴ ነኝ business man ነኝ የምትለው? ከየቱ ጋር? ሁለቱ እኮ አብሮ clash የሚያደርግ ነገር ነው የተናገርክ ያለው።
እኔ በጣም በቃ ሶፊ ይመቸኛል። በቃ ጥያቄዎቹ አብሶ ይሄ አገልጋይ በሚያቀርብበት ሰዓት ላይ በጣም በቃ አፋጦ ነው የሚጠይቃቸው፣ ይመቸኛል በቃ። እና ከዚህ ላይ ደግሞ ምን ተረዳው መሰላችሁ? ያው የማንም ሃይማኖት ዘፈንን አይፈቅድም። ዘፈንን የሚፈቅድ ሃይማኖት የለም። ይቅርታ መጠየቅ ደስ ይላል። እና ደግሞ እኔ ሁሌ ጥያቄ የሚሆንብኝ ይህ ሰውዬ ሀብታም ነኝ ምናምን ይላል። በቃ በጣም ብዙ ሳክስ ነው የሚያወራው። ግን 24 ሰዓት እውነቱን ነው እኮ። እኔም ጥያቄ ይሄ ነበር። 24 ሰዓት ኦንላይን ነው ቲክቶክ ላይ። ሰላም እንዴት ናችሁ? እስኪ የቤት ክራይ ስንት ነው የምትከፍሉት? Comment ላይ ጻፉልኝ።
ይሄን ያህል like ያገኘ ይሄን ያህል ይሸለማል ምናምን እንዲህ ሲል ነው የሚውለው እና በ gift ም የሚኖር ነው የሚመስለኝ። ብቻ የዚህን መልስ ደግሞ አቀርብላችኋለሁ በቀጣይ።
የምሰራው ስራ ነው።
ያው መለመን በለው፣ መለመኛ ዘዴ በለው። ለምን እንደሆነ ሶፍት ግዙኝ በጉልበት ማለት ያው አንድ ልመና በለው።
እንዴ ትናንት ሶፍት ሸጥ አይቻለሁ። በጉልበት ነበር የሚሸጠው።
ምን ታደርጓለህ? ዘንድሮ ያው በጉልበታችሁ ሰርታችሁ ብሉ ይሉናል። ይኸው ስራ ያጣ ስንት ሰው አለ። ዋ በአካፋ የሚደፋ።
ይህን ልጅ ካስታወሳችሁት ማለት ነው ከዚህ በፊት ለኢትዮጵያ ትዋጋለህ ሲባል እኔ ለኢትዮጵያ በምራቄ ቱ ቱ ቱ ቱ አልዋጋም ያለው ልጅ ነው።
እንግዲህ እንደምታዩት ይሄ የኔ ቤት ነው። ይሄ የጎረቤት ቤት ነው። ያው የቤት ኪራይ ቢጠብቁት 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 አልከፍል ብሎ በውጪ እንደምታዩት ተበየደ ወይ።
My God፣ እውነት በጣም ነው የሚያሳዝነው። እውነት ይሄ የምር ነው ያስታውቃል። ምክንያቱም ከላይ እንደምታዩት ማጋረጃውን ወጣ ብሏል። ያው ለራሳቸው አገልግሎት ቢሆን የዘጉት እንደዚህ ማጋረጃውን አውጥቶ አይበይዱትም ነበርና አሁን ተከራዩ ሲመጣ ምን ይሰማዋል? እውነት በጣም እኮ ነው ልብ የሚሰብረው። አሳዘነኝ እኔ ተከራዩ።
ይሄ ጫማ ደግሞ አያልቅበት ጭራሽ ትወጣለህ ስለው መጥቶ በር ይዞ መተኛት ጀመረ። ዞር በልኝ ወደዛ በሕግ አምላክ።
አይ ጋሽ መውጣት እኮ ቀረ።
አንሳልኝ ይሄንን ኮተትህን።
ወዴት ወዴት ጋሽዬ ወዴት? ሙሉ ቀይን ይዤ ልገባ አይደል ቤቶት ጋሽዬ?
እንዴት እንዴት?
አልሰሙም። ሀዊ ንገሪያቸው ብዬ ነው አልነገረችሁትም ማለት ሀዊ እርሶ
እሺ ምን
የ5 ወር ነፍሰ ጡር ነች። አስረግዣታለሁ ልጆትን ሀዊዬን አስረገዝኳት ጋሽዬ። ንቅንቅ የለም።
አንተ የምርህን ነው?
የእውነቴን ነው።
አንተ ታደርገዋለህ። አንተ አንተ ታደርገዋለህ።
ጋሽዬ አይጨናነቁ። በዚህ እድሜው አውጥተን አንጥሎት የኔ ክፍል ይገባሉ። እኔ ጋር ይገባሉ ጋሽዬ። እኔ ጋር ይገባሉ ጋሼ።
ይሄን ከምሰማ እንደው ሞቴን መረጥኩ።
አርገውት ነው ጋሼ። ማን ነው ማን ነው ጋሼ? አያስቡ።
አንተ ገና ትገፋኛለህ።
አያስቡ ጋሼ፣ አያስቡ። እኔ አይደለሁም የልጅ ልጆት ነው የሚወርሰው። ገና ለገና ይወርሳል ብለው እንደ ምቀኝነት ምናምን እንትን እንዳይሉ ጋሼ።
ምን አመጣህብኝ?
አይ ጋሼ፣ ጋሼ፣ ጋሼ የ5 ወር ነፍሰ ጡር ናት ጋሼ።
ምን አመጣ አንተ? ሀዊ
አይጮባት ሚስቴ ላይ አይጮህ ጋሼ።
ማስቲካ አለ፣ ማስቲካ አምጣ እስኪ።
ፖለቲካ ላይ አይደለም comment ይላል።
እንዴት ናችሁ? ደህና ናችሁ? እንዴት ነው? በቃ በነፃ ወቅታ ዘርጋታላ የሆነ ነገር አጋብዝም። ማስቲካ አለ፣ ማስቲካ አምጣ እስኪ።
አቤት ህዝቤ፣ አቤት ህዝቤ።
ፈታ በሉ በቃ ፈታ በሉ።
ምንድን ነው የማስቲካ? እኛ ማስቲካ መስቸገር መጀመሪያ ሰው ጠግቦ ከበላ በኋላ ነው ማስቲካ ማኘከው። ያው ሂድና እዛ ሸምሱ ሱቅ ፓኬት ገዝተህ ብላ ከፈለክ መልሽለት።
ናቱ በቃ ና እንሂድ።
ሰው ስሜታዊ ሆነዋል።
አረ guys ግን አረ ተው ተው፣ ኧረ አሽሙር፣ ኧረ አሽሙር፣ በስመ አብ። ቆይ አሳያችኋለሁ አሁን ቀጣዩን ቪዲዮ።
ምን ታኮርፋለህ? ጋብዛት መስቲካ በነፃ ዝም ብለህ ወቅት ታደርጋለህ። ጋብዝ። ቻው፣ በርቺ፣ አይዞሽ። ማን ፈቅዶልን አቅፋት ነው የምትሄደው? ቆይ አንተ ሳታስፈቅድ በነፃ መስቲካ አምጡ። የኔ እመቤት ደህና ነሽ? ጥሩ ልጅ ነው ልጁ፣ ጥሩ ነው። ተዝናኑ። ደስ ብሎኛል ስላገኘኋችሁ። መልካም ጊዜ።
ወይኔ ግን ያንተ ልጅ ካየው ቪዲዮን አለቀልህ አለቀልህ። ማስቲካ ብላ አላገጥካ። ግን የሚሰጣቸው ምንድን ነው? ብር ነው ወይስ የእውነት ማስቲካ ነው? እስኪ የምታውቁ ሰዎች comment ላይ ጻፉልኝ።
በኢትዮጵያ ኦሎምፒክ ኮሚቴና በአትሌቲክስ ዙሪያ የሚወጡ አስገራሚ መረጃዎች እንደቀጠሉ ነው። በዶክተር አሸብር የሚመራው የኢትዮጵያ ኦሎምፒክ ኮሚቴ አትሌቶች ከነድካማቸው ሳያገግሙ ወደ ኢትዮጵያ እየሸኘ የአመራር ቤተሰቦችና ስራ አስፈጻሚዎች ግን ወደ ፓሪስ እያመሩ ይገኛል። 40 የማይሞሉ አትሌቶች እንግዲህ በኦሎምፒኩ ይወክሉናል። ነገር ግን የልኡካን ቡድን አባላት ደግሞ ከ80 በላይ መሆናቸው ይነገራል። በተጨማሪነትም የእነዚህ የልኡካን ቡድን አባላት የሚባሉት የአትሌቲክስ ፌዴሬሽን እና የኦሎምፒክ ኮሚቴ አመራሮች፣ ቤተሰቦቻቸው፣ አማቾቻቸው፣ የአማቾች ልጆች በተጨማሪነትም የልጆቻቸው ጓደኞች ሳይቀሩም ወደ ፓሪስ አምርተዋል።
በአጠቃላይ ደግሞ 3000 ዶላር የአሜሪካ ማለት ነው ገንዘብ በአበል መልክ እንደተዘጋጀላቸውም የተሰማው። ውድድር ቦታ ላይ ግን እንደማይታደሙ ነው የሚነገረው። በአብዛኛው ጊዜም በገበያ ማዕከላት ውስጥ እንደሚያጠፉና ኢትዮጵያውያን በሚሳተፉባቸው ውድድር ሜዳም ገብተው በትራክ ውድድሮች ላይም እንደማይመለከቱ የጋዜጠኛ ታምሩ አለሙ ዘገባ ያሳያል።
እኔ የዚህ ሰውዬ ንቀት በጣም በጣም በቃ እኔ እንጃ እስካሁን ድረስ ታይቶ ይታወቃል። እስኪ ሌላ አንድ ቪዲዮ አለ፣ እሱን ደግሞ አይተን ተመልሰን እንምጣ።
በኦሎምፒክ ውድድር ከተወዳዳሪዎች ቁጥር ይልቅ የልዑካንን ቁጥር አብዝታ የምትልክ ሀገር የኛዋ ኢትዮጵያ ትመስለኛለች። የቢሮ ሰራተኛዋን አግበስብሳ የምትልክና በብጥብጥ የታወቀ የኦሎምፒክ ኮሚቴ ካላት ሀገር ውጤት መጠበቅ አይቻልም። ወዳጄ፣ ከ140 አባላት ከ70 በላዩ ልዑካን ናቸው። ዶክተር አሸብር ልጆቻቸውን፣ የልጅ ልጆቻቸውን፣ አማቾቻቸው፣ የልጆቻቸው ጓደኞች አልቀሩም። ፓሪስ ተጉዘዋል። የገረመኝ ግን የኮሎኔል ደራርቱ ነው። ልጆቿ ባሎቻቸውን ይዘው ነው የተጓዙት። ለእያንዳንዱ ተጓዥ 3000 ዶላር አበል ይሰጣቸዋል። የ1500 ሜትር ወንድ ተወዳዳሪዎቹ አብዲሳ ፈይሳ፣ ሳሙኤል ተፈራና ኤርሚያስ ግርማ ውድድራችሁን ስለጨረሳችሁ አታስፈልጉንም ተብለው ወደ ሀገር ቤት ተሸኝተዋል። 10,000 ሜትር የሮጠው ዮሚፍ ቀጀልቻና አሰልጣኙ ንጋቱ ወርቁ በተመሳሳይ ወደ ኢትዮጵያ ሄደዋል። የ5000 ሜትር ሯጮቹ እጅጋየሁ ታዬና መዲና ኢሳ ውድድራቸውን ከጨረሱ 24 ሰዓት ሳይሞላቸው ከድካማቸው ሳይላቀቁ አውሮፕላን አሳፍረዋቸዋል። የ800 ሜትር አሰልጣኙ አለሙ ዋቅጅራ ሰለባ ሆኖ አዲስ አበባ ገብቷል። ግፍ የተሰራባት የ1500 እና የ5000 ሜትር ተጠባቂዋ ፍሬወይኒ ኃይሉ እንዳዘነች ሂጂ ተብላለች። ገዛኸኝ አበራና መሰረት ደፋር ደግሞ ስማቸውን በክብር በደማቁ በጻፉበት የኦሎምፒክ ውድድር አስታዋሽ ወገን አጥተው ስታዲየም እየከፈሉ ይገባሉ። በአንጻሩ የአመራሮቹ ቤተሰቦችና ስራ አስፈጻሚዎች በየቀኑ ወደ ፓሪስ እየጎረፉ ይገኛሉ። ለምሳሌ የአትሌቲክስ ፌዴሬሽን ስራ አስፈጻሚዎች የሆኑት ወይዘሮ ሳራና ወይዘሮ ፎዚያ ትናንት ነው ፓሪስ የገቡት። ገና እስከ እሁድ የሚሄዱ አሉ። አትሌቶች እየተመለሱ አመራሮች እየገቡ ነው። የአትሌትና አሰልጣኝ ባጅ እየተሰረዘ ለአመራርና ለቤተሰብ ይታደላል። ከመክፈቻው ጀምሮ ፓሪስ የሚገባ እንጂ ከፓሪስ የሚወጣ አመራር አልታየም። በነገራችን ላይ የኦሎምፒክ ኮሚቴውና የአትሌቲክስ ፌዴሬሽን አመራሮች መኖሪያ ቤትም ወና ሆኗል። ቤተሰብና ዘመድ አዝማድ ተጠራርቶ ፓሪስ ሄዷል። እንኳን ቢሯቸው ቤታቸውም ባዶ ነው። ይህ የፓሪስ ኦሎምፒክ በመክፈቻው ስነ ስርዓት ለዓለም ካሳየው ንቀት ቢበልጥ እንጂ የማያንስ የኢትዮጵያ ሕዝብ ላይ የተሰራ ሸፍጥ ነው። መልካም ጊዜ።
በጣም ነው የሚያሳፍረው። የእውነት እኔ በጣም ተናድጃለሁ። አንድ አለን በምንለው አትሌቲክስ ውስጥ ገብተው እንደዚህ ያብካኩታል እንዴ! እኔ በጣም የገረመኝ የደራርቱ ነው። ደራርቱ እንዴት እንደዚህ ታደርጋለች እንዴ? ሰውየው እንኳን ያ አሸብር የሚባለው የጥርስ ሐኪም ነው። እኔ ግን በጣም የሚገርመኝ ቆይ የጥርስ ሐኪምና አትሌቲክስ ላይ ምን አገናኘው? እንዴት ሊገባ ይችላል? ላለመከሰስ ብሎ ስልጣን ያገኘ ሰውዬ እንደዚህ ገብቶ፣ ኧረ አሳፋሪ ነው እውነት። አሁን መንግስት ካለ ማለት ነው ይሄ ሰውዬ እንደመጣ የፈለገ ብንታገድም ከአትሌቲክሱ ይሄ ሰውዬ እንደመጣ መባረር ነው ያለበት። በምክንያት ተደርጎ ከዚህ ኃላፊነቱ መነሳት ነው ያለበት። በቃ በጣም በጣም የሚያበሳጭ ነገር ነው የተፈጠረው። ይሄ ቅልቅል ነው እኮ የሁለቱ የዶክተር አሸብርና የደራርቱ ቤተሰቦች ቅልቅል ነው የተደረገው። በህዝቡ ገንዘብ 800,000 ዶላር ነው የሰማሁት እና አሳፋሪ ነው በጣም።
ሀሳባችሁን ወደዚህ አድርጉ። ዱባይ ለመዝናናት ብር ጎሎን ያቅማችሁን እርዱን። ዱባይ ለመዝናናት ብር ጎሎን ያቅማችሁን የሰጠ ሌላ አለው ማለት ነው። ቀልድ አይደለም ያዝ ነው። አሜሪካ ዱባይ ዱባይ ያዘ አንዴ አቅማችሁን እባካችሁ ዱባይ ለመዝናናት ብር ጎሎን ያቅማችሁ
ሙሉ ወደፊት ወደፊት ተንቀሳቀስ።
አባት ቤት ለምን አገዛ? ቤት ለምን አገዛ? እዚህ ህንፃ ላይ ባለ አንድ መኝታ ስንት ብር እንደሆነ ታውቃለህ? 2 ሚሊዮን ብር። 2 ሚሊዮን ብር 250 ሺህ ብር ብቻ ቅድሚያ በመክፈል ቤት መግዛት ትችላለህ። 250 ሺህ ብር የለም?
የለኝም።
250 ሺህ ብር የለም?
የለኝም። ኬታ ሁለት።
ስንት ኩላሊት አለ? ሁለት ኩላሊት አለ። አንዱን ሽጠውና ቤትህን ገዝተህ ቤቱን በእዳ ታስይዝና ኩላሊትህን ታስመልሳለህ። ሁለት ኩላሊትና አንድ ቤት ኖረ ማለት አይደለም? ኩላሊትህን ይዘህ አተኛ ወንድሜ፣ ሽጠው አንዱን። የትኛው ይሁንልህ? የትኛው ይሁንልህ? አንዱን ሽጠው።
ማነው የሸጠው?
አይቀርም፣ እንዲህ መሆኑ አይቀርም። የቤት ደላሎች።
አንሶ እየጠብቀኝ ትሽ አንተን ብሎ ዲሽ ሰሪ።
አይ ሴትዮ ይኸውልሽ በጥፊ ብዬ signal ሽን ነው ማዞርልሽ።
ማ የኔን?
ሳንሽ እንዳላዞር።
ዝም ብለህ እዚህ ጣራ ለጣራ ትንከባለላለህ።
ይኸውልሽ no signal ልትይ ነው ማድረግሽ። Quality ሽን ዝቅ ነው ማድረግሽ።
ዝም በል አንተ ቆሻሻ።
በእኔ ገንዘብ እኮ ነው የምኖረው። በእኔ ገንዘብ።
ኧረ አንተ ገንዘብ ጥንቅር ብሎ ይቅርብኝ።
ባንዳ ባንዳ፣ በእኔ ገንዘብ እኔ ጦጦኜ በማመጣው ማን እንደሚያበላሽ እናለን።
ኧረ አንተ ገንዘብ ጥንቅር ብሎ ይቅርብኝ።
ይሄን ትበያለሽ። አፈር ቢ ቆሻሻ አትበይም። እና እሺ ደግሞ ይኸውልሽ ከ no signal ወደ ናይል ሳት ነው ታይኛለሽ።
አንሱ ጀርፌድ
በጥፊ ብዬሽ no signal እንድትይ ነው። እሺ።
እንደዛ ነዶ ነው እንዴ? ነው ነዶ ነው እሳት እያጨሰ ውስጥ እያጨሰ ነበር አሉ። በሲጋራ ነው ሺሻ ነው ሲጋራ ነው ያሉት። ጦዞ እንደዛ።
ሁለቱና አንድ ነው።
አዎ ሁለቱንም አንድ ላይ አጭሶ ሲያሳዝን ነው።
አስባችሁታል? መኪና ውስጥ ሲጋራ እያጨሰ ሺሻ እየሳበ ነው የነደደው መኪና ውስጥ ሁለቱንም በአንድ ላይ። ወይኔ እንዲህ ነው እኮ በቃ የተዛባ information በቃ ይሄ ይቀጥላል ማለት ነው ወደ ሌላ ቦታ። እሺ ቤተሰቦች፣ በስተመጨረሻ ማቀርብላችሁ የከንቲባዋ አዳነች አቤቤ ወንድም በመምሰል ብዙ ብር ያጭበረበረው ሰውዬ በቁጥጥር ስር ውሏል ይላል። እስቲ እንመልከተው።
አዲስ አበባ ከተማ ከንቲባ አዳነች አቤቤ ወንድም ነኝ በማለትም ወደ 1 ሚሊዮን የሚጠጋ ገንዘብ ያጭበረበረ ግለሰብ በቁጥጥር ስር መዋሉን በዛሬው ዕለት የአዲስ አበባ ፖሊስ አስታውቋል። መረጃው ከሆነ ታዲያ አንድ በድለላ ስራ ላይ የተሰማራ ግለሰብ የከንቲባ አዳነች አቤቤ ታናሽ ወንድምና የከፍተኛ ፍርድ ቤት ዳኛ ነኝ በማለትም ከአራት ግለሰቦች ላይ ከ900 ሺህ ብር በላይ ያታለለን ተጠርጣሪ ከግብረ አበሮቹ ጋር ይዞ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ አስታውቋል። ተጠርጣሪው ግለሰብ ይህ የምትመለከቱት ስሙም ታዲያ ታደለ ጌታነህ የተባለ ሲሆን ሆኖም ግን ስሙን ታደለ አቤቤ እንደሚባልም ሐሰተኛ መታወቂያ አሰርቶና የአዲስ አበባ ከተማ ከንቲባ የአዳነች አቤቤ ታናሽ ወንድምና የከፍተኛ ፍርድ ቤት ዳኛ ነኝ በማለትም ሰዎችን በሐሰት ጉዳያችሁን አስጨርስላችኋለሁ ብሎ በመተዋወቅ ታዲያ ከ970 ሺህ ብር በላይ በማታለል ነው በፖሊስ ቁጥጥር ስር የዋለው። ምንም አይነት ዝምድና ከከንቲባ አዳነች አቤቤ ጋር እንደሌለው ፖሊስ እንግዲህ በዚሁ ዘገባ ላይ ገልጿል። መልካም ቀን።
ግን guys የሆነ ነገሩ አይመሳሰልም። የሆነ የፊት እንትናቸው ውፍረታቸው ምናምን አቀማመጡ ትንሽ ተመሳሰለብኝና እናንተ አልመሰላችሁ? ለማንኛውም my family ለዛሬ ያስኩላችሁ ቪዲዮዎች እነዚህን ይመስሉ ነበረ። ቪዲዮን አይታችሁ እስካሁን ድረስ like ያላደረጋችሁ like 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 አድርጓት። እንዲሁም ለዚህ ቻናል አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ የቻናላችን ቤተሰብ አባል መሆን ይችላሉ። ሀሳብ አስተያየቶቻችሁን comment section ላይ በጨዋ ደንብ ጻፉልኝ። በሚቀጥሉት ቪዲዮዎች እስከምንገናኝ ድረስ ሰላም ሁኑልኝ።